በሰላም የሚባርክ እግዚአብሔር። እግዚአብሔር የጥፋት ውሃን ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። መዝሙር በቅንፍ 29 ከቁጥር 10 እስከ 11። ክርስቶስ የሚሰጠውን ሰላም ሳስብ አንድ ቦታ ያነበብኩት ወይም የሰማሁት ታሪክ ትዝ ይለኛል። አንድ ንጉሥ የስዕል ውድድር አደረገ። የስዕሉ ርዕስ ሰላም የሚል ሲሆን ውድድሩን ላሸነፈው ሰዓሊ ትልቅ ሽልማትም እንደሚሰጥ አወጀ። በሀገሪቱ ያሉ ታላላቅ ሰዓሊዎች ሰላምን ይገልጻል የሚሉትን ስዕል በብሩሾቻቸው የስዕል ሸራዎቻቸው ላይ ነደፉ። ጸጥ ያለ የተፈጥሮ ውበት፣ በሰማይ የሚበሩ እርግቦች፣ ቀስተ ዳመና፣ ሁሉም ሰላምን ይገልጻል ያሉትን ለውድድሩ አቀረቡ። አንድ ሰዓሊ ግን ኃይለኛና ዶፍ ሆኖ የሚወርድ ዝናብ ከሚያገሳ የባህር ሞገድ ጋር ደግሞም ማዕበሉ እየሄደ የሚያጋጨው የተጎረባበጠ ተራራ ስሎ አቀረበ። በዚህ ስዕል ላይ በሁከቱ መሃል በተራራው ጫፍ ላይ በትንሽ ቀዳዳ ስር የተቀመጠች ወፍ ይታያል። በስዕሉ እንደሚታየው ወፏ በሁከቱ መካከል ተረጋግታ ተቀምጣለች። ከስዕሉ በላይ ርዕሱ ተጽፏል፣ ሰላም የሚል። ታዲያ ውድድሩ በሚካሄድበት ቀን ያሸነፈው ይህ ስዕል ነበር። ንጉሱ ለምን ይህንን ስዕል ለአሸናፊነት እንደመረጠው ሲናገር ሰላም ሁሉ ነገር ተደላድሎና ተስተካክሎ እያለ የሚሰማን ስሜት ሳይሆን በሁከት ውስጥ ተከበን ያለን መረጋጋት ነው አለ ይባላል። ክርስቶስ የሚሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም። ዓለም የምትሰጠው ሰላም ጊዜያዊ፣ ብልጭና ድርግም የሚልና በሁኔታዎች ላይ የተመሰረተ ነው። ሲገኝ የሚያስደስት 24 ሰዓት ሳይሞላ ድርግም ብሎ ሌላ የሰላም ምንጭ የሚያስመኝ ነው። ክርስቶስ የሚሰጠው ሰላም ግን ሁኔታ የማይወስነው፣ በአስቸጋሪ ሁኔታና በማዕበል ውስጥ ሆኖ እንኳን በውስጥ የሚፈስ ሰላም ነው። ልባችሁ አይታወክ ብሎ ቃል የገባልን ጌታ የሚሰጠው ሰላም ከሁከት በላይ የሚያኖር፣ ከማዕበል በላይ የሚያራምድ ነው። የክርስቶስ ሰላም ይሙላን። መዝሙር 29 ቁጥር 11 እንደሚገልጽልን እግዚአብሔር ሕዝቡን በሰላም ይባርካልና ይህ በረከት በሁላችን ላይ ይሁን። አሜን። ጸሎት። ጌታ ሆይ ስለ ሰጠኸኝ ሰላም እጅግ አድርጌ አመሰግንሃለሁ። በዚህ ሰላም ውስጥ እንድኖርና እንድመላለስ እርዳኝ። አሜን። ዛሬ ከዚህ ምንባብ በተማራችሁት መሰረት ቀናችሁ በሰላም የተሞላ ይሆን ዘንድ በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። ተባረኩ።